ያ ዘመን፣ የአስጨናቂው ዘመን በፍቅር በጽናት ደግሞ ያለምንም ማጉረምረም ለጌታ በደስታ በተከፈለ ዋጋ ታለፈ።
ታለፈ። አባባ አሰፋ ጎበዝ ናቸው። በዛን ጊዜ ኮንፈራንስ የሚኖረው አመት በዓል ላይ ነው። አመት በዓል ላይ አሳብቦ ነው ኮንፈራንስ የሚኖረው። እንቁጣጣሽ ይሁን ኮንፈራንስ ይኖራል። ፋሲካ ይሁን ኮንፈራንስ ይኖራል። አመት በዓል ነው። አመት ላይ ይፈቀድ አላቅም። እንደዛ ያደርጉ ነበር። በዛን ሰዓት ላይ አገልጋዮችን ይጠራሉ። እንደዛ ያደርጋሉ። ሌላ በቃ በዛ አሁን ስንት ዓመተ ምህረት በወፍጮ እያለን ነው የተፈታ። ተስፋዬ እንደተፈታ ነው አባባ አሰፋ የጋበዙ። ተስፋዬ ጋብሶ ተደብቆ መጥቶ ነው። ሽማግሌዎች እና የተወጣጡ ናቸው። የእሱን ምስክርነትም ብዙም አይናገርም እኮ ሰው። ሰፍ ብለን ስንጠብቅ ትንሽ ነገር ተናግሮ ይተዋል። ምን አይነት ነው እያልኩ ነበር። አሁን አሁን ነው እንደውም አወጥተው አንዳንድ ነገር የሚናገረው የጀመረ እንጂ እሱ ብዙ ብዙ አይናገርም፣ ቁጡብ ነው።
መናገር የጀመረው።
በዛ እንደዛ ነበር።
ይገርማል። እንደው አባ ጎሌ ስትይ እናንተ ጋር ቤተኛ ነበሩ አባ ጎሌ። እንደው እስቲ ለእናንተ አርአያ የሆኑ ታላላቅ በዚህ ባድያ አካባቢ የነበሩ የቃለ ሕይወት አባቶችን እናቶችን እስቲ አስታውሰሽ ንገሪኝ። አባ ጎሌ እናንተ ጋር ቤተኛ ነበሩ?
አዎ፣ ቤተኛ ነበሩ። በቃ እሳቸው ይሄ ቤት ነው ለሳቸው። በቃ ከቤታቸው ሲመጡ እዚህ አድረው ነው ወደ አዲስ አበባ ይሁን ወላይታ ይሁን ለአገልግሎት እዚህ አድረው ነው የሚሄዱ። እሳቸው የሚፈልግ ሰው እዚህ መጥቶ ነው የሚጠብቀው። ሁሉን ነገር እዚህ ነው የሚያስቀምጠው። በቤታቸው ምናልባት ያልፈለገው ነገር ከሆነ ነው እንጂ ልብስም ግማሹ እዚህ ነው። ሲመጡ አጥበን አስቀምጠን ከኛ ጋራ ነው ቁም ሳጥን ላይ የሚቀመጠው። ይህንን አምጡ ስንል የምናመጣው፣ ሲያመጡ ደግሞ አራግፈ ሲሄዱ አጥበን እንደገና ተኩሰን እናስቀምጣለን። በቃ እንደ ቤተኛ ነው። በቃ ሰው እሳቸውን ተከትሎ የመጣም እዚህ ነው እሳቸውን የሚያገኙ። በቃ ማታ ማታ ያስተምሩናል። እኛንም ልጆቻችንም ቃል በጣም ነው የሚወዱ። ቃልን ሲያነቡ ሁሉ ልቤን ጨረሰ። እናንተን እንዴት ነው? እኔ ያኔ አይገባኝም። እንዴት ያድርገው ነው የሚጨርሰው ይላለሁ። እኔ ቃሉን ነው ሲያስተምሩ ነው የሚያውቀው። ሲያስተምሩ እኔ ምንም አልነካኝም። እሳቸውን ግን ይነካቸዋል። እኔ የኋላ ቃሉን በራሴ ማንበቤና ውስጤን መንካት ሲጀምር ለካ አባቤ እውነትም ብሎ ነው፣ ቢያኝክና ቢውጥ ደስ ይለኛል ይላል።
አበቤ ነው የምትሏቸው?
አባቤ ነው የምንለው። ውስጤን ጨረሰ። እናንተን እንደ እኔ እያደረጋቸው ነው ይሉ ነበር።
የእግዚአብሔር ቃል ፍቅር፣
የእግዚአብሔር ቃል ፍቅር በቃ እንደዚህ ይሉ ነበር። የራሳቸውን ከፍ ሲያደርጉ እኔ ላይ ከሁሉም ጋራ ከሕፃንም ጋራ። አሁን እንግዳ እዚህ በዝተው ልጆችም ይሁን የባለቤቴ ወንድሞች አሉ፣ እህቶች አሉ፣ ሰራተኛም አሉ። ልጆች ብዙ ነው እዚህ ቤት ሊማር የመጣ የዘመድም አባት እናትም የሌላ በቃ እዚህ ቤት እያደራ ነው የሚማሩ። እኛ ነን ሁሉን ነገር ባለቤቴ ነው የሚያስተምረው፣ ይችላል። ያ ሁሉ አሁን አባቤ ሲመጡ በቃ ቡና ሊቀዳ የመጣ አሁን ሰውም እንትን ስለሌለ ትንሽ እዚህ መቆም ቢጀምር እንደዚህ ነው ያስለመዳል። እሱና እኔ እኩል ነን። ቡና ቆሞ ቆሞ እኛ እስከምንጠጣ ቆሞ ይጠብቅ። አባቤ ኩሽና ካሄዱ መጥራት እኮ ይከብዳል። እንጠራለን፣ ሄዶ ይቀመጡ ወይም እዚህ ወንበር አምጥቶ ይቀመጡ። ለምንድን ነው የሚቆም? ይሄ የድሮ አገዛዝ ነው።
በእኩልነት ያምናሉ።
በእኩልነት ቤት የሞላ ሰው እያለ አሁን እኛ ታላቅ አባቴም አስተማራ እንደዛ ከታላቅ ነው ውሃ የምንሰጠው። ከዛ ጀምር ይላሉ። ከታናሹም ከእሱ እንጀምራለን እስከ መጨረሻ ከተቀመጡ እሳቸው መጨረሻ ነው የሚታጠቡ። በፍጹም እኔ ከሳቸው ተምሬ ብዙ አሁንም ብዙ ይጨነቃለሁ። በቃ አልችልም። አሁን አሁን ሲያይ እኔ አለው እዚህ ሌላ እዛ አለ። እኔ እዚህ አሳጥባ እንደገና ሌላ ቦታ መሄድ፣ እንደገና ሌላ ቦታ መሄድ፣ እንደዚህ እንደዚህ እያደረጉ ወደ አንተ የሚመጣ መጨረሻ እንደዚህ ይሄ ማሳጠቡ ራሱ ከባድ ሆኖ መዞሩ ራሱ በጣም ይከብዳል። አባቤ ያስተማሩን እንደዛ ነው። እኩልነትን ነው ያስተማሩ። በመንግስተ ሰማያት ደግሞ ልክ ናቸው። እኩል ነን። ሁሉም ለእግዚአብሔር ልጆች ነን። አንዱ ትልቅ አንዱ ትንሽ የለም። ምናልባት በስራ ምክንያት ሽልማቱ ይለያል እንጂ እንደዛ ይለያል እንጂ በማንነታችን ሁላችንም ልጆች ነን ለክርስቶስ።
እንደዛ ነው ያስተማሩ አባቤ። ደግሞ ቀልድ ጨዋታ ይወዳሉ። ከሳቸው ጋር የነበሩት አሉ። እናቶች ደግሞ እዛ ምድር ላይ የሚሰሩ እናቶች አገልጋዮች አሉ። በጣም የሚደነቁ አገልጋዮች ዱባንቸው። እኔና አንድ እህቴ እዚህ ከተማ አለች፣ እቴነሽ የምትባል፣ ድሮ እዚህ እንደመጣ ነው፣ ከዶሻ እንደመጣ ነው። ቦብቾ ጸሎት ነበረና ቦብቾ ሄድን። ይሄ ቤተክርስቲያን ሳይሰራ በፊት ነው። ይሄ ቦብቾ ልጆችን ይዘን፣ አሁን ባሎቻችን ቀደም ብሎ አይደለም የሚወጡ፣ እኛ ልጆችን አስተካክለን ቤት አስተካክለን ኋላ ነው የምንወጣው። ስንሄድ ለካ እነሱ ገተ እራት ሌላ ጋ ነው ተብሎ፣ ወደ ዱባንቾ ነው ተብሎ ሄደዋል። ባዶ ሆነ። ምን እንሁን ብለን እኔና እሷ ተመካከርን። እንሄዳለን፣ ልጆቹን ምን እናደርጋለን? አሁን ትልልቆች ነበሩ፣ ትንንሾችም ሆኑ ትልልቆች ናቸው። በቃ ያኔ መኪናን ብዛት ስለሌለ እናንተ መርታችሁ ቤት አድርሱ ብለን ለነሱ ሰጥተን እኛ ወደ ዱባንቾ፣ መንገዱን አናውቅም። አንዴ ተራ በቅርብ ቅርብ ነው መንገዱን አውቀን ብንሄድ፣ አንዴ ተራራ አንዴ ቁልቁለት፣ በቃ የት ሰውን ጠይቀን ነው ሌላ ቦታ ሄደን ተመልሰን እንዲህ ስንሆን እዛ ስንደርስ ደግሞ ሰዎቹ ሌላ ቦታ ነው አሉ። አይ ሹፍ መዳጾ ነው እንደዛ ነው አሉ። ምን እንሆን አሁን? ዱባንቾ ስንደርስ የለም። አሁን አንድ ልጅ ነው መሰለኝ፣ አይ እናቶች አሉ፣ ያልሄዱ እናቶች አሉ አሉ። እኔን የገረመኝ እሱ ነው። በጋሮ በኩል ይህንን ዘግቶ፣ ቤተክርስቲያንን ዘግቶ በጋሮ በኩል ነው እየገቡ ያሉ ሲባል ስንሄድ ያልሄዱ፣ በእግር መሄድ ያልቻሉቱ እናቶች እዛ አሉ። አንዳ አዳዬ ናቸው። የአባጎሌ እህት ናቸው አዳዬ። አንዳቸው የአባ ዶግሶ ባለቤት ናቸው።
አባባ ሰብሮ ወሶሮ።
ሰብሮ ወሶሮ ባለቤት ናቸው። እትዬ እትዬ ይባላሉ። አንዳቸው የአሰፋ ጃቴ እናት ናቸው አካላ። ሌሎችን ስማቸውን አላውቅም አሉ። ገባን እኛ እንግዶች ሆነን ገባን። አዳዬ ቃሉን አነበቡ።
የአበቤ እህት።
እትዬ የአባ ዶግሶ ባለቤት ቃሉን አነበቡ። አዳዬ ቃሉን በሀዲይኛ ተረጎሙ። የጋሻ ሰፋ እናት አካላ በሀዲይኛ ዘመሩ። ያኛ እና የአባ ዶግሶ ባለቤት ምን ቃል አነበቡ? ሮሜ 8፣ ለስጋ ማሰብ ሞት ነው፣ ለመንፈስ ማሰብ ሕይወት ነው ብሎ ሲሰብኩ ያን ቀን ልቤ ተከፈተ። እኔ እንደዚህ ያን እነዚህ ሰዎች እኔ ቢሆን ባለቤቴ እስከሚመጣ ድረስ ቤቴን መስራት ምግብ ማዘጋጃት ነው እንጂ አሁን እነሱ ሌላ ቦታ ሄደዋል ብለን ቤተክርስቲያን ከፍተን አናውቅም ብለን እኔና እህቴ የሄደ ነው፣ እቴነሽ ናት። በቃ እየተገረምን እያለን ሁሉን ጨርሶ ማባኔው ሰርተን ጨርሰው እኛ ሁለት ነን የሄድነው። እንግዳ እንግዳ አደረጉ፣ የክብር እንግዳ። ሁሉም ከየቤታቸው ቡና ይዞ መጡ። የተዘጋጀ ቡና ይዞ መጡ።
ፍቅር አለ።
በጣም ፍቅር አለ። እኛን የክርስቶስ በቃ እንግዳ ተብሎ እኛን ተቀባ። እኛ እስከ ዛሬ ድረስ የሚደነቀው እኔና እሷ ስንገናኝ ሁሌ ስለ እነሱ ነው የምናስበው። እነሱን እኛን እንግዳ ያድርጉ እያለን የምንደነቅ እነሱ ናቸው።
ለራሳችሁ ግምት ስለማትሰጡ ትልቅ
እኛን እንግዳ አድርጎ እንዲያደረጉ እያንዳንዱ ምግብ ሰርተው ቡና አፍልተው በቃ በቃ የታወቁ ናቸው።
ክርስቶስን ነው
የዱባንቸው ሰዎች ደግሞ እንዲህ አድርጎ እስከ ዛሬ ድረስ እንደነቃለን።
እግዚአብሔር ይመስገን። እንግዲህ በጣም ትልቅ ነገር ነው። አንድ ነገር ልጠይቅሽ። አሁን የሆሳና እናት ቤተ ክርስቲያን፣ አሁን ሆሳና ከተማ ላይ የምትገኘው የሆሳና እናት ቤተ ክርስቲያን እንግዲህ በደቡብ ሸዋ ቀጠና ቦብቾ አለ። የሆሳና እናት ቤተ ክርስቲያን ደግሞ አለች። በጣም ትልቅ ተቋም ነች። ዛሬ በጣም ብዙዎችን ወልዳ በዚህ በሀዲያ ዙሪያ ወንጌል እንዲሰፋ ያደረገች ናት እና እዛም መሰራረት ላይ ጋሻ ኃይሉ ኑኔ አለ፣ ሌሎች አባቶች አሉ። እስቲ የአጥቢያይቱን አመሰራረት ታሪክ አንቺ የምታውቂውን የተገነዘብሽውን ያክል አጫውቺን።
እንግዲህ ያኔ ቅድምም ነግሬያለሁ፣ ያደርግም ዘመን ስለነበረ በየቤቱ እየዞሩ ነው ይጸልዩ ነበር። እንዲህ አሰፋ ጃቴም ከአምቦ ነው የመጡ። እኛም ከዶሻ እንደዚህ እንደዚህ ተሰብስበን እዚህ የነበር ነው። አሁን እነሱ በቃ ተወጣተው ያኔ እነሱ ቃለ ሕይወትን ብቻ ሳይሆን አብያተ ቤተ ክርስቲያንም እንደዛ ይሰበሰቡ ነበር ከነሱ ጋራ። ግን ከዛ በኋላ አሁን ሲያወሩ የሰማሁት እኔ የመጀመሪያ ሀሳብን ሲያነሱና እንትን ሲሉ ሲወያዩ እኔ አልሰማሁም። አሁን ሲናገሩ የሰማሁት በአባባ አሰፋ ጃቴ ሳሎን ነው። ለምን ቤተ ክርስቲያን ሆሳዕና ላይ አይመሰረትም በሚለው በቃ እንጸልይ እንጸልይ ተባብሎ መጸለይ እንደጀመሩ፣ ከዛ በኋላ ለቤተ ክርስቲያኑ መሬት እንደጠየቁ፣ እኛ 72 ነው እኛ ሆሳዕና የገባ ነው።
ዓመተ ምህረት።
አዎ፣ በ72 ጀምሮ ነው ጸሎትም የተጀመረ። እንግዲህ እኔ አሁን እንደሚገባኝ በ73 ቤተ ክርስቲያን ተሰርተዋል ይላሉ። አሁን በቤተ ክርስቲያን እንግዲህ መዝገብ ውስጥ ሊኖር ይችላል። እኔ ደግሞ ይሄ ቤት በ73 ተሰርቶ ናሴ ላይ ነው ይሄ ቤት ያለቀ የገባ ነው። ከዛ በኋላ ነው እኔ የቤተ ክርስቲያንም ስራ የተጀመረ። አሁን ቤተ ክርስቲያኑ አሁን ያኔ መቶ አለቃን ጠይቆ በስንት ዓመተ ምህረት ማገኛታቸውን እኔ አሁን ትዝ አይለኝም። ተሰርተው ያለቀው ግን 74 ነው ብዬ አዎ፣ እሳቸው ናቸው።
ነው። መቶ አለቃ ጴጥሮስ ገብሬ።
አሁንም አባቤ ሄዶ እነ ጋሽ አሰፋ ሄዶ ሌሎቹ እነማን እንደሄዶ አላቅም። ሲጠይቁ ለልማት ብሎ እንደጠየቁ ለልማት ጠይቆ ነው ያገኙት። በቃ ቤተ ክርስቲያን ከዛ በኋላ ትንሽ ቤተ ክርስቲያን ነው የተሰራ። ትንሽ ነው፣ ሰውን ትንሽ ነበረ። ቦብቾ ከምንሄድ ለምን እዚህ አናመልክም ተብሎ ነው የተሰጠ። በቃ ማዘጋጃ ሰጥተው ባጸደቀ ቀን ተሰጣ ተብሎ ሰማንና እኔ እትዬ ከበቡሽ የጋሽ አሰፋ ባለቤት፣ አዎ፣ ራጎ ገብረ ማርያም ሞተዋል።
አሰፋ ጃቴ።
የእሳቸው ባለቤት በላነሽ ሻሾሮ ሶስታችንም ባለንበት ሲነግሩ ለምን ሄደን አንጸልይም አለን። መሸት ብሏል። ለምን ሄደን አንጸልይም ብለን ግቢውን ገብተን እሾህ ነው፣ በእሾህ ውስጥ
ጫካ ነው ያኔ።
ጫካ ነው። ጸልያን አመስግነን ወጣን። ይህንን እናውቃለን። በቃ ትብብር ነው፣ ቤተ ክርስቲያን ነው። ይሄ ጌታ እራት የሚቀበለው ይሄ ዙሪያ ያለው የቃለ ሕይወት ቤተ ክርስቲያን ነው። በአንድ ቀን ነው የተሰራ። እኔ በአንድ ቀን ነው አለቀ ምለው። እኛም በቃ ሴቶች በቃ ምግብ ሰርተን በቃ በጣም ደስታ ነው። ትምህርት ቤት የሚሄዱ ሴቶች የኤልሳቤጥን አውቃለሁ። የማኬቦ ባለቤት ናት። የቤተ ክርስቲያን ዋና ጸሐፊ ነው የነበረ። እሱ አሁንም አለ በሕይወት። እሱ ባለቤት ትምህርት ትማር ነበረ። ማታ ማታ 10ኛ ይሁን 9ኛ ይሁን ትማር ነበረ። ስራም አላት፣ ትማር ነበረ። ተደብቃ ቤተ ክርስቲያን የሚሰራበት ቀን እሱ ስለሚቆጣው ለምን ትምህርት ቀራሽ ስለሚል አትታይም ነበር። በእኛ እየተደበቀች ለእኛ ብርቅ ነበረ እዚህ ከተማ ቤተ ክርስቲያን መከፈት። በቃ በዚህ አይነት ነው። በቃ ሴቶች በቃ ስራ ሲባል በጣም ነው እንትን የምንለው። እንደዚህ እየሆነን ነበረ ቤተ ክርስቲያኑ የተከፈተ። አገልጋይ ሲመጣ በቃ ቤተ ክርስቲያን ሽማግሌዎች ነው፣ የሽማግሌ ሚስቶች ነው፣ ወንጌላውያን ናቸው፣ የወንጌላውያን ሚስቶች ነው። በቃ እንግዳ በቃ በአንድ ቤት ነው። በቃ ምግብ የእያንዳንዳችን ቤት ልንበላ የተዘጋጀው መጥተን ነው። እንደ ብፌ ነው። በቃ እየተቀባበል አንዱ ከአንዱ እጅ እየተከላከልን እየበለን ሳቅ ጨዋታ እንደዛ የነበረ ነው። አንድ ቀን ሳንገናኝ መዋል በጣም ይከብደናል። በጣም ፍቅር ነው የነበረ በዛን ዘመን። ይችን እናገራል። በዛን ዘመን እኔ ቤተ ክርስቲያኑ የተሰራ እኔ 74 ነው ብዬ ነው የገባንበት፣ አምልኮ የጀመርንበት 74 ብዬ እንትን እላለሁ። በ75 ልጄን ወለድኩ። በ75፣ በ79 ልጄ ሞታ። ሲሞት የነበረ ፍቅር ቢታይ እድርም እያለ እድር ጋዳ እንዳይሰራ የቤተ ክርስቲያን ሰዎች ናቸው ጋዳን የደረሱ። ድንገት ነው ሞታ። ፍቅር ነበር። ይሄ በእውነት ነው። እኔ ያኔ ይህን ያህልም ብዙ አርቄም ያልሄድኩ ሰው ነኝ። አይ በዚህ ሰዓት እኔ ነበር መሞት ብያለሁ። ቤተ ክርስቲያኑ በቃ እኛን ማጽናናቱን ትቶ እነሱ ራሳቸው ናቸው በቃ እርር ብለው የሚያለቅሱ። እነሱን ሲያይ እኔ ደግሞ ደንግጬ በዚህ ሰዓት ነበር እኔ መሞት ነበረብኝ።
በደንብ ይለቀስልኛል ብለሽ
በጣም ሰዎች እንዴት እንደሆነ ይሆናል ፍቅር አይቼ፣ የእነሱን ፍቅር አይቼ፣ እኔም ደግሞ ነፍሰ ጡርም ነበርኩ። ነፍሰ ጡርም ሌላ የደረስኩ ነፍሰ ጡር ነበርኩ። እኔ እንዲያለቅስም አይፈቅዱም፣ ግን እነሱ ተደብቆ እንዴት እንደሚሆነው ሲያይ
ልባዊ ፍቅር።
ልባዊ ፍቅርን አይቼ ሁሌም ይናገራል። እኔ ነበርኩ በዚህ ሰዓት መሞት ነበር።
እንዲህ አይነት ወዳጆች፣ እንዲህ አይነት ቤተሰብ ካለኝ ማለት ነው።
ቤተክርስቲያን እንዲህ ፍቅር ባለበት ሰዓት ላይ ብዬ በቃ ምንም ነገር በቃ ቤተክርስቲያን ነው እንጂ የሚመስለው ለቅሶ ያለ አይመስልም። በጣም ነው የተጽናናሁት። በሳምንቱ ነው የኛ ጋብቻ ፕሮግራም አለ ተብሎ ለቅሶ ተነሳ። በሳምንቱ ነው እኔ ትቼ የሄድኩት። እንደዛ ነው የነበረ። በጣም
የቅዱሳን ፍቅር ሀዘናችሁን አስረሳችሁ።
በጣም በጣም ከዚህ በላይ እኔ ምን እፈልጋለሁ ነው ያልኩት። ከዚህ በላይ እኔ ምን እፈልጋለሁ? እንኳንም ሞታ የሚልበት ደረጃ የሰውን በቃ ማንነታቸውን እንዲያይ እንዲህ አደረገ ብዬ በጣም የተደሰትኩበት ጊዜ ነበር። ፍቅር በጣም ፍቅር ነበር።
አዎ፣ በጣም ይገርማል። አንዱ ቅድም ስልሽ የነበረው እንደው የትውልድ ንጽጽር ዛሬ ያለውና ያኔ የነበረው፣ አሁን እንግዲህ ፍቅር ነው እየነገርሽኝ ያለሽ። በዚህ ዘመን እኔ በሞትኩኝ እስኪባል ድረስ የሰው ፍቅር ያየሽበት፣ ልጅን የሚያክል ነገር ቀብረሽ በጣም ተጽናንተሽ የተቀመጥሽበት ዘመን ነው እና እንዴት ነው ያኔ የነበረውና አሁን ያለውን ትውልድ ስታነጻጽሪ ከክርስትና አንጻር ማለቴ ነው፣ የያኔዋ ቤተክርስቲያንና የዛሬው ትውልድን ቤተክርስቲያን እንዴት ታስተያያለሽ?
የአሁኑ አሁን እኔንም ጭምር፣ እኔም በዚህ ዘመን እኮ አለሁ እኮ፣ ያኔም ነበርኩ አሁንም አለሁ። እኔ አሁን የዚህ ዘመን ልጆች ሲባል ሁሌም ራሴን እዛ ውስጥ አስቀምጣለሁ። ይሄ በእግዚአብሔር ፊት ነው። እኔም በዚህ ዘመን አለሁ እኮ ነው የሚለው። እኔስ አሁን ከነሱ ሊያመልጥ ነው እንደ እኔስ ንጹሕ ሊሆን ነው ይላለሁ። አሁን በቃ እኔንም ጭምር እኔነት የወረሰበት ዘመን ነው። ሞትም ሆነ ራሳችንን የምናሳይበት ዘመን ነው ብዬ ነው የፈራሁት። አሁን አንድ ሰው ሲሞት ሰው ለመፍራት ነው እንጂ የሚቸክለው የእግዚአብሔር ቀን ደርሰው ነው የሞታ አይባልም።
የጌታ ፈቃድ ነው፣
ፈቃድ ነው አይባልም። የተቀያየማ ሰው ቢኖር የኔ ጸሎት ነው የሚባልበት ዘመን ላይ ነው ያለ ነው። እንደዚህ ሆኖ ይኸው እሱ ሞተ ከኔ ጋራ የሚቋቋም አይኖርም እኮ የሚባልበት ዘመን ላይ ነው ያለ ነው። ሞትም አይፈራም። ለሞታ ሰው አያዝንም። ለእኔ እኔ ተጎዳሁ እኮ እከሌ ሞቶ እኔ ተጎዳሁ የሚልበት ዘመን ላይ አይደለም። በመፍረድ ላይ ያለንበት ዘመን ነው። እኔስ እንደ እሱ ኖሬ እሞታለሁ ወይ የሚልበት ዘመን አይደለም። ቃሉ የሚለው ከኔ ይልቅ ወንድሜ ይሻላል የሚል ነው። እንደዚህ የምንልበት አይደለም። ወዳጅን የምናከብርበት ዘመን አይደለም። ራሴን ራሴን ብቻ የሚያይበት ዘመን አለና እኔስ አሁን የድሮውን እየተናገርኩ አሁን ላለው ልጆቹ፣ አሁን ለልጆቼ ጓደኞቹ፣ ለልጅ ልጆቼ እኔስ ምሳሌ ነው የሚሆነው። እኔም በፉክክር ነው ያለሁት። እከሌ እንደሆነስ እኔስ ማን ነኝ? እኔ መልአክ ሊሆን ነው? እሱ እንዲህ ሲሰራ እኔም ይሰራል እያልኩ ነው ያለሁት። ከዚህ ዘመን እኔ ይሄ ዘመን ብሎ ሰው ሲጸልይም እኔም ራሴን እዛ ውስጥ አድርጌ ነው የሚያየው። ግን የድሮውን ስናስብ ቃሉን መልሰን ቃሉ ምን ይላል ብንል ነው ጥሩ። ቃሉ ምን ይላል ብለን በቃሉ ቆመን ብንመክር ብንጸልይ ጥሩ ነው። እኛ የድሮ አባቶች ማታ ማታ ከልጆች ጋር ጊዜ እናሳልፋለን፣ ጊዜ እናሳልፋለን። ግን ብናሳልፍም በቤታችን ብናሳልፍ የነበረ አውቀን አይደለም፣ ሳናውቅ ጥፋት ያጠፋነው ከጸሎት በኋላ እንገርፍ ነበር። ስንገርፍ አይ የግርፊያ ጸሎት ስለሆነ አንገኝም እያሉ ልጆቹ ጸሎት አይወዱም ነበር። ኋላ ይህንን ለባለቤቴ መክሬ ነው በጸሎት ጋር አንገርፍም፣ ጥፋት ባጠፋ ቀን ነው ቆይተን የምንገርፈው እየተባባለን በዛ አቆመን። ጸሎቱን ሊጠሉ ነው እነሱ። ዛሬ ከላይ አጥፍተዋል አያይዘው እንዳያዩ እንደዚህ እናደርግ ነበረ።
አያይዘው እንዳያዩ
ያኔ ፈራ እግዚአብሔርም ነበረ። ባለፈው ልጆች ይናገሩ ነበር። ልጆች ስኳር ድንች በጣም ይወዳሉ። ስኳር ድንች ቅዳሜ ቅዳሜ አመጣለሁ።
በቤት ሲቀቀል ቤተ ክርስቲያን ያልሄዳ ዛሬ ስኳር ድንች አይበላም ይላሉ።
አሁን ትልልቆች ሆነው አንስተው
አንስተው ይጫወታሉ።
እንዴት ይህን ነበረ?
ለስኳር ድንች ነበረ ብለን እኮ ነው ቤተ ክርስቲያን እንሄድ ነበር። ስንመጣ ይከለከላል ብለን ይላሉ። ይሄንን ከነሱ ነው የሰማኝ። እንደዛ ማለት
እዛ ሄደው ጌታ በአንድም በሌላም ያገኛቸዋል
ያገኛሉ ብለን። ይሄ ደግሞ ቤተ ክርስቲያን ሲሄዱ ባለቤቴ ለሁሉም ማባ የሚሰጡትን ያኔ ትንሽ ነው፣ 10 ሳንቲምም ስሙኔም በቃ ለቤተ ክርስቲያን ሲጡ ማባ ሲመጣ
ለልጆቹ ሳንቲም ያድላል።
በጣም ያድላል፣ ለእያንዳንዱ ያድላል። ይችን ይዞ እንዲለማመዱ ያደርጉ ነበር።
መስጠት እንዲለማመዱ ነው።
ደግሞ ወልጄ እያንዳንዱ ላይ ከጥንትም ከመጀመሪያ ልጄ ጀምሮ አዲስ ልጅ አገኝተናል እግዚአብሔር ይባረክ ብሎ ይናገራሉ። አንድ 10 ብርም ቢሆን ፖስታ ላይ አድርጎ ይሰጣሉ። እንደዛ እንደዛ ያደርጉ ነበር። ይሄንን አስታውሳለሁ። እኔም ይሄን ያህል ልጆች ወልጄ በ30 ቀን 30ኛ ቀን እሁድ ከሆነ ቤተ ክርስቲያን ይዤ ነው የምሄደው። ቤተ ክርስቲያን ሳልይዝ ሳልገባ ልጆችን ቤተ ክርስቲያን ሳላስረግጥ ሌላ ገበያም ለቅሶም አልሄድም። ይሄ የኔ ነበር።
ከራስ ቤት ስትወጪ ቤተ ክርስቲያን ነው የምትሄጂው።
በጣም የመጀመሪያ ቤተ ክርስቲያን ይዤ ነው የምሄደው። ከዛ
ዘመናቸውን ጊዜያቸውን አሳልፈሽ ለጌታ
ለጌታ እሰጣለሁ። አሁን በዛን ዘመን አሁን ለጌታ አሁን ከ2 ዓመት በታች ያሉትን ለጌታ እናቀርብ ተብሎ አለ አይደል?
አለ።
እሱ ቅርብ ዘመን ነው የመጣው። ሁለት ልጅ አሁን ሄኖክና ቤቴን ላይ ነው ማቅረብ የተጀመረ። መጀመሪያ ሄኖክ ነበረ። በሄኖክ ዘመን በጣም ነው ደስ አለ። ወይኔ እኔ መውለድ አቆሜ ቢሆን በጣም ይቀና ነበረ። ያ ድሮም አላስቀረሁም ይወስድ ነበረ። ግን አሁን ለጌታ እንደምንሰጥ አድርገን ነው አሁንም የምንቆጥረው። በቃ ሄኖክን ሰጠው፣ ሁለተኛ ቤትን ሰጠው። በጣም ደስተኛ ሆንኩ።
ስለዚህ ቤተ ክርስቲያን ሳታስጀምር አንቺ ድሮም ከአራስ ቤት እንደወጣሽ በ30 ቀን በ40 ቀን እዛ ነሽ።
አዎ፣ አሁን ትባረክ የምትባለው ወልጄ እዛ ቦብቾ ነው የነበረ፣ ሩቅ ነው። በ30ኛ ቀን ጠዋት ብርድ ምንም ስላለ አልችልም ብዬ ከሰዓትም በኋላ ነበረና ከሰዓት በኋላ ይዤ ሄድኩ። እሷን ሳልወስድ ሌላ ስራ ከሚሰራ ብዬ ሲወስድ የቤተ ክርስቲያን ሽማግሌም ነው የመጽሐፍ ቅዱስ አስተማሪም ነው። በመንገድ አገኘው። አሁን ወደ ጌታ ሄደዋል። ተስፋዬ ጥሶ ነው። ምን ሆነሻል ብሎ ደነገጡ። በዚህ ፀሐይ። አይ ቤተክርስቲያን የመጀመሪያ ጊዜ የጠዋቱን ብርድ ፈርቼ ነው። አሁን ቤተክርስቲያን ፀሐይ ይሻላል ብዬ ነው። እሳቸው በጣም ነው የደነገጡ። እኔ ምንም አልመሰለኝም፣ ግን ይዤ ነው የሄድኩት። እንደዛ ነው የነበረው።
በጣም ይገርማል። እንግዲህ አንቺ አሁን አሜሪካን ሀገር ትኖሪያለሽ እና አልፎ አልፎ ሀገርሽን ለማየት ነው የምትመጪው፣ ልጆችሽ ጋር ትኖሪያለሽ። እንዴት ነው ህይወት፣ የክርስትና ህይወት? አንዳንድ ጊዜ በምዕራቡ ዓለም ክርስትና ተዳክመዋል። እዛ የሚሄዱ ኢትዮጵያውያን ቅዱሳንም ጭምር እየተዋጡ ነው። አብዛኛው ስራ ላይ በጣም ይጠመዳሉ፣ አዳርም ቀንም እና ድካም አለ፣ ክርስትናው ቀዝቃዛ ነው ይባላል እዚህ ሆነን ስንሰማ። እና አንቺ ደግሞ ከ12 ዓመት በላይ ኖረሻል እዛ። እንዴት ነው የምታስተያዪው እስቲ?
እኔ በአይኔ በውስጥ እኔ ያለሁበት ቤተክርስቲያን ጠንካራ ቤተክርስቲያን ካንሳስ።
የት ነው ያለሽው?
አሁን እኔ ከጀመርኩበትም ጀምሮ ጥሩ ቤተክርስቲያን ነው። በጣም ነው በቃል በጣም ደቀ መዛሙርትነት አይደለም የምለው፣ በጣም በጣም የሚያስተምሩበት፣ በጣም ሰንሰለት የሆነበት፣ በቃ ልዩነት የሌለበት፣ ጥሩ ትምህርትም ቢሆን በቃል በሁሉ ነገር በአገልግሎትም ቢሆን አገልጋዮች በቃ ራሳቸውን ሰጥተው የሚያገለግሉ ሰዎች ያሉበት ነው። አንድ ክፍተት በቃ በአንድ ሰዓት ልዩነት ነው ሊያመልኩ የሚሄዱ አሉ። በዩኒፎርም ቤት ሄዶ ዩኒፎርም ከመቀየር ብሎ በዩኒፎርም ሄዶ የሚሰግዱ የሚያመልኩ ሰዎች በአመት 21 ቀን ጾም ጸሎት አለ። ያ የማያቋርጥ ነው። እሱ አለ። በቃ መተሳሰብ አለ፣ መጠያየቅ አለ፣ የሚጎበኙ አሉ። በቃ እኔ እየተሳሰረ ነው። በቃ ሰንሰለታዊ አገልግሎት ያለበት ቤተክርስቲያን ነው። አገልጋዮች ራሳቸውን ሰጥተው የሚያገለግሉበት አገልግሎት ነው። አሁን ፓስተር ሄኖክ አለ፣ ምክትል ፓስተር መስፍን የሚባል አሉ። ሌሎች ወንጌልን የሚያስተምሩ ብዙዎች አሉ። ወጣቶችን የሚከታተሉ አሉ። እነ ጸጋ አብ አሉ፣ እነ እንቁ አሉ። በቃ በአምልኮ ኮሚቴ፣ choir፣ በቃ በሁሉም ይኸው የተሳሰሩ ናቸው። እኔ ምን ብዬ እነሱን እንትን እንደሚል
ስንት የአገልግሎት ዘርፎች አሉ?
27።
27።
27 አለ። በቃ ሁሉም በቃ ሰንሰለት፣ የሰንሰለት አገልግሎት ነው ልትል ትችላለህ። በጣም ነው። በስልክ እንጸልያለን። ራሳችን ተገናኝተን በቤተ ክርስቲያን እንጸልያለን። በቃ በጣም በጣም ለእግዚአብሔር የተሰጠ ሰዎች ናቸው። እኔ ከዚህ ሲሄድ እንደዛ ነው የነበረው። አንተም እንደምትለው ነው። እኔም በቃ እንዴት ነው ከዚህ እንደሄድኩ በጣም እንትን ብዬ ነበርኩ። ሰውን አላገኘሁም። አብረን የምንጸልየው ሰው የለም። ወይኔ ምንድን ነው ከእሳት ከነበልባል እሳት ወጥተን ውሃ ውስጥ እንደገባው ቀዝቀዝ ብዬ ያለሁት በቃ ብቻዬን ስጸልይ የጸለይኩት አይመስለኝም ነበረ። በቃ እንደዚህ ስንሆን ስንሆን ከኮቪዱ ወዲህ ደግሞ የስልክ ጸሎት መጣ። ከስልክ ጸሎት በቃ አንድ ቀን በሳምንት 3 ቀን በስልክ ጸሎት እንጸልያለን። አንድ ሰው አይቀርም በእውነት። ሰኞ፣ ማክሰኞ፣ ሐሙስ አለን። ጠዋት ከ4 ሰዓት ጀምሮ እስከ 12፣ 6 ሰዓት እስከ 12 ነው እዛ። ከዛ ደግሞ ማታ ከ6 ሰዓት እስከ 8 ሰዓት እንጸልያለን። ያ ሰዓት የሚደርስ አይመስለንም። 2 ሰዓት ነው። ኮንፈራንስም ቢኖር 2 ሰዓት ነው። በቤተ ክርስቲያን ምንም ጊዜ እንደኛ ሰዓት አያልፍም። 2 ሰዓት ነው። ምክንያቱም አድሮ ነው የሚመጣው፣ ሰርቶ ነው የሚመጣው። አይችልም። ሰዓት በሰዓቱ ነው የሚቆመው። በዛ ሰዓት ሰው ሁሉ ግጥም ብሎ ነው የሚሄደው። እዛ ቤተ ክርስቲያን ላይ በመሆኔ በጣም እድለኛም ነኝ። ሁሌም ይናገራሉ፣ ብዙዎቹም ይናገራሉ። በቃ አገልጋዮቹ በቃ ከመከታተል በስተቀር ራሳቸውን እንትን አይሉም። ዝቅ ብሎ የሚያገለግሉ እዚህ ድሮ የነበረው አገልግሎት ነው እዛ ያለ።
የሚገርም ነው።
ያየሁት እንደዛ ነው። ስለ ሌላ ቤተክርስቲያን መናገር አልችልም። በእርግጥ እዛም የፈረንጆቹ ደክመዋል፣ ወጣቶች የለም፣ አባቶችና እናቶች ናቸው። ትውልዱ በቃ ወደኋላ እየሄደ ነው የሚባለውን እንሰማለን። ለእነሱ እየጸለየን ነው ያለ ነው እንጂ ጥሩ ነው።
እግዚአብሔር ይመስገን። እንግዲህ አንዳንድ ጊዜ እዚህም ሆነን ልክ እንደ ምዕራቡ ዓለም በጣም ድክመት የተጠናወተን ብዙዎች ነን እና እዛ ደግሞ እያሉ በዛ ጠንካራ የስራ ባህል ውስጥ እስካሁን ድረስ ከጌታ ጋር በፍቅር እየተጓዙ እንዳሉ እየነገርሽን ነው ማለት ነው። እግዚአብሔር ይመስገን።